ወደ አርጡግሩል ቲዩብ እንኳን ደህና መጣችሁ። በዚህ ቪዲዮአችን በድሪሊስ ኤርቱግሩል ፊልም ውስጥ ምርጥና ጀግና character ስለሆነ አንድ ሰው እናወራለን። እሱም ዶጋን አልፕ ነው። በድሪሊስ ኤርቱግሩል ከ season 1 ጀምሮ ካቪት ቼትን ጉነር የተባለ ተዋናይ የዶጋን ገጸ ባህሪ መጫወት ጀመረ። ይህን ካዩ በኋላ የተለያዩ ሰዎች ይህ character እውነት በታሪክ ውስጥ አለ ወይስ የፊልሙ ደራሲ በሆነው መህመት ቦዝዳክ የተጨመረ ልብ ወለዳዊ ገጸ ባህሪ ነው የሚለውን ማጣራት ጀመሩ። እናንተም ከነሱ ውስጥ አንዱ ከሆናችሁ ይህ ቪዲዮ ለእናንተ ነው የተዘጋጀው። ሙሉ ቪዲዮን ተመልከቱት። ከዛ በፊት ግን ቻናሌን subscribe ማድረጋችሁን እንዳትረሱ፣ በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁ ደግሞ የደውል ምልክቷን ተጫኑ። በድሪሊስ ኤርቱግሩል ፊልም season 1 ላይ ዶጋን አልፕ ከቱርጉትና ባምሲ ጋር በመሆን የኤርቱግሩል ጋዚ ታላቅ ደጋፊ እንደሆነ አይተናል። ዶጋን አልፕ ከኤርቱግሩል፣ ቱርጉትና ባምሲ ጋር አንድ ላይ በመሆን በሱለይማን ሻህ ትዕዛዝ መሰረት ጎሳቸው የሚሰፍርበትን ቦታ ፍለጋ ስምምነት እንዲያደርጉ ወደ ሐለብ ወይም አሌፖ ንጉስ አብሮ መላኩን ተመልክተናል። እንዲሁም season 3 ላይ ዶጋን አልፕ በቫዚሊዮስ እና በኡራል ተገድሎ ሰማዕት ከሆነ በኋላ ልጅ እንደተወለደለትና ስሙም በራሱ ስም ዶጋን እንደተባለ አይተናል። ምናልባት ይህ መረጃ ለአብዛኞቻችን አሳዛኝ ሊሆን ይችላል፣ ግን እውነቱን ለመናገር ዶጋን አልፕ በመህመት ቦዝዳግ የተጨመረ ልቦለዳዊ ገጸ ባህሪ እንጂ በእውነተኛው ታሪክ ውስጥ ከነ ኤርቱግሩል ጋዚ ጋር ዶጋን አልፕ የሚባል አካል አልነበረም። አንድ የፊልም ፕሮዲውሰር ወደ አንድ ፊልም አንዳንድ ነገሮችን የመጨመርና የመቀነስ ውሳኔዎችን ሲወስድ ማየት የተለመደ ነገር ነው። ምክንያቱ ደግሞ ወይ ገጸ ባህሪያቱን ወክለው የሚተውኑ አክተሮችን ፍላጎት ለማሟላት ነው፣ ወይ ደግሞ የፊልሙን ተመልካች ስሜት ለመጠበቅ ነው፣ አለዚያ ደግሞ የሙሉ ፊልሙን ገጽታ ለማሳመር ነው። ስለዚህ ዶጋን አልፕ ድሪሊስ ኤርቱግሩል ፊልም ላይ የገባበት ምክንያት የተመልካቾቹን ፍላጎትና ውዴታ ለመጨመር እንደሆነ መረጃዎች ያመላክታሉ።